የወፍ ምስክሯ ድንቢጥ ናት አሉ አንዋር። አንድ ሰው ይመጣል ያለው ፍዮና ሆና ቁጭ። በነገራችን ላይ አንዋር ግሬስን ስለተቀላቀለ በጣም ደስ ብሎኛል። እኔ መጀመሪያም የዚህ ልጅ ነገር በጣም ነበር ጥያቄ የሆነብኝ። በሰዓቱ እኔ አልተሳደብኩም፣ አልተቸሁትም። ነገር ግን እንዴት በአብርሽና ሩታ ላይ ልቡ ጨክኖ royal family ተቀላቀለ የሚለው በጣም ጥያቄ ነበር የሆነብኝ። ዛሬ ከነ ምክንያቱ መጥቶ ተናግሯል። ሲቀጥል ደግሞ ሩታ ከልቧ ደስ ብሏት ስትስቅ ሳይ እኔ ራሱ ደስ ብሎኛል። ነገር ግን ይቺ ልጅ እርግጠኛ ናት ወይ? ነገ ተነገ ወዲያ ምን አለሽ በሉኝ። የሆነ ነገር ፈልጋ ነው ወደ እናንተ የመጣችሁ። አይታችሁ ከሆነ ጽጌና ዳኒ ከዚህ በኋላ አልፈልጋቸውም፣ ከህይወት ያስወጥቻታለሁ፣ ሩትዬ የኔ ፍቅር፣ ከዚህ በኋላ እኔ እናንተ ጓደኛችሁ ነኝ እያለች በጣም እየተመሳሰለች ነው። እኔ ላምናት አልችልም። ቢሆን ደስ ነው የሚለኝ። ማለት መረጃ ሲጀመር መጀመሪያ እኮ ዳኒ መረጃ የሚባል ነገር የለውም። ለምን? ስልኩ ስለተሰበረ አብሮ ጠፍቷል። አንዋር ደግሞ የሩታን ደህንነት ለመጠበቅ፣ አብርሽን ደግሞ ያው ከጠላት አንዳንድ ጊዜ ከጠላታችሁ ጋር ጓደኛ ሲኖር አንደኛ ሚስጥሩን ስለሚያውቅበት ያን ነገር ለማድረግ እንደሆነ ወደ ዳኒ እየሄደው ተናግሯል። በጣም ምስኪንና ጎበዝ ልጅ እንደሆነ ከዚህ በፊት አውቃለሁ። ብዙ መስዋዕትን ሲከፍል አብርሽና ሩታ አይተናል። ነገር ግን አሁንም በመጀመሪያ አብርሽ ነው ወደ ዳኒ የላከው አንዳንድ ነገሮችን አጣራ በማለት። አንዋር ደግሞ ለዳኒ ጓደኛ መሆኑን ለማስመስከር የግድ ነው። አንደኛ ስም በመቀየር፣ ሁለተኛ በመከራከር፣ ማለት የሆነ ነገር እንደዛ አታርግ ዳኒ ብሎ ካለው ዳኒ ይጠረጥርበታል። ምንድነው ያለው አማራጭ? Even እንኳን ሩታን እስከ ማገት እስከ ማሳገት የደረሰው ዳኒ እንዲያምነው፣ ዳኒ ጋር ያለውን ነገሮች ወደ እሱ share እንዲያደርገውና ሩታና አብርሽ ላይ የሆነ ችግር እንዳይፈጥር በጥንቃቄ እየተከታተለ እየጠበቃቸው ነበር። ግን ይሄ መረጃ የሚባለው ፍዮና ጋር መረጃ አለ የተባለው ነገር ለእኔ አሳማኝ አይደለም። ይች ልጅ ጀግና ጀግና እየተባለች ነው። ነገር ግን የኢትዮጵያን ሕዝብ ምክር ሰምታ ከተመለሰች ደስ ይለኛል። ለሴት የምትቆረቆር ከሆነ። ግን እኔ ልቤ ላይ ያለው እናቷን የምታከል ሴት ካላከበረች፣ ለእሷ ካልተቆረቆረች፣ እሷን ከበደለች ለሩታ እንዴት ታስባለች የሚለው ነገር ለእኔ ብዙ ጊዜ ጥያቄ ሆኖብኛል። ታሪኳን ከዚህ በፊት ቪዲዮ ሰርቼ ነግሬያችኋለሁ። አሁንም ደግሞ እናንተም ታውቃላችሁ ብዬ አስባለሁ። ያን ነገር ስላየው ሩታ በአንድ ጊዜ ስቃ ተደስታ ጓደኛዋን ልታረጋት ትችላለች ማለት ጓደኛዋ ማድረግ የለባትም። ሲጀመር ይቺ ሴት የዳኒና የጽጌ or ደግሞ የዳኒ best ጓደኛ፣ በጣም ሚስጥራዊ ጓደኛው ናት። ከዚህ በፊት ጀምሮ ታውቃላችሁ። ጽጌን ራሱ ለማናደድ የሆነ ነገር ለማድረግ ፍዮናን ነው የሚጠቀመው። ይሄ ማለት ደግሞ ከዳኒ ጋር ያላት ግንኙነት ጠበቅ ያለ ነው። እርግጥ አሁን ፋይል እንደሌላቸው እርግጠኛ ነኝ ከመጀመሪያ ጀምሮ። ከዚህ በኋላ ግን ከዚች ልጅ ጋር ጓደኛሞች ከሆነች ሩታና አብርሽ እርግጠኛ ነኝ ነገ ተነገ ወዲያ ታያላችሁ። ምን አለች ትሉኛላችሁ። ሌላ ትልቅ ችግር ብጥብጥ እንደሚነሳ ማለት ነው። እና እንግዲህ አንዋርን እኔ ምንም ይበል ምን አምነዋለሁ። ይቅርታ አድርጉልኝ። በጣም በሚገርማችሁ ሁኔታ ለምን አንደኛ ወጣት ነው፣ የዋህ ነው። ይሄ ነገሩ ሊያሳምነኝ ይችላል የሚናገረው ነገር። ልጅና ወጣት ስትሆኑ ደግሞ መስዋዕት ትከፍላላችሁ። ለምትወዱ ሰው በደንብ ነው መስዋዕት የምትከፍሉት። እና ይህን መረጃና ማስረጃ ስታጠፋ አይቷል አንዋር የሚለው ነገር ጥያቄ ነው። ሲቀጥል ደግሞ ሲጀመር መረጃው ጠፍቷል፣ ስልኩ ሲሰበር። ይቺ ፍዮና የተባለ ሴት ልክ አብርሽ ሲልከው፣ ዳኒ ጋ ሲልከው አንዋርን የተወሰነ ሚስጥር እንዲያመጣለት ነው። ነገር ግን እዛው አስምጣ ፍዮና ደግሞ ከአንዋር ጋር ተግባባች ማለት ነው። ይሄ ማለት ደግሞ ቤተሰቦቼ ልክ አብርሽ እንደላከው፣ አንዋርን አብርሽ እንደላከው ዳኒ ያውቃል። የሚያውቀው ደግሞ በማን ምክንያት ነው? በፍዮና ምክንያት ነው። ስለዚህ ፍዮና ተግባብተሽ የመረጃ አጠፋው በይ ብሎ አሳምኗት፣ ሲቀጥል ከነሩታ ጋር best friend ወይ ጓደኛ ለመሆን ሞክሪ፣ ከዛ በኋላ ስራችንን እንሰራለን ብለው ተመካክረው ያደረጉት ነገር ነው። አብርሽና ሩታ ቶሎ ብላችሁ ሮጣችሁ ሰው የምታምኑትን ነገር ብታቆሙ ነው የሚሻላችሁ። እናንተ መስዋዕት ትከፍሉበታላችሁ። ወይንም መረጃም ጠፍቷል ከዚህ በኋላ አንነካካም ከነሱ ጋር ካላችሁ ይቺ ልጅ ከነ መጨረሻው ከህይወታችሁ ማስወጣት አለባችሁ። እንዲያውም ጭራሽ አብርሽ ሰምታችሁታል ምን እያለ እንደሆነ። ከዚህ በኋላ ከጎኗ ነው የምቆመው፣ ግሬስን ተቀላቅላለች፣ ከኛ ጎን ሆናለች፣ እናንተም ታበረታቷታላችሁ። ቲክቶክ live ላይ እየመጣችሁ በዙ ነገር ብለሃል አብርሽ። እኔ ሲጀምር አልመጣም፣ እኔ አላምናትም፣ ይች ልጅ አላምናትም፣ አልመጣም ምንም ነገር። እኔ በአብርሽ በኩል የመጡ ሰዎችን ሳላበረታታ የቀረሁት አንድ ሰው የለኝም። Subscribe በማድረግ ብዙ ነገሮችን በማድረግ፣ ምክንያቱም ቅን ሆኖ አንድ ሰው ካሳየኝ እኔም ለዛ ሰው ቅን ማልሆንበት ምንም ነገር የለም። እና እዚች ልጅ ጋር ግን እኔ ድርሽ አልልም እንዴ፣ አልነካካም። እኔ ፍርሃት አለሁ ሁላ ማለት እንዲያውም ጽጌና ዳኒ ይሻሉኛል ከዚች ልጅ በላይ ማለት ነው። ማለት እነሱ በመናገር የሆነ በል ምናምን ብዙ መንገድ ይሄዳሉ። እቺ ግን ዝም ብላ ሳያት፣ ገና አይኗን ሳያትኝ የተንኮል የተንኮል ነው የምትመስለኝ። ይቅርታ አድርጉልኝ፣ ለምን እንደው አላውቅም። አንድ ጊዜ በዛ በሰራችሁ ነገር ነው መሰለኝ ዝም ብዬ ሳያት በዛው አይን ነው የምመለከታትኝ። እና አሁንም ሩትዬን ገና በደንብ ሳታውቃት ራሱ የኔ ፍቅር ከአንቺ ጋር ጓደኛ ለመሆን የምፈልገው ምናምን እያለ ስለሆነ ብትጠነቀቁ ነው የሚሻላችሁ። አሁን በቃ የራት ግብዣ አለ፣ ራት አንድ ላይ ይበላሉ፣ ይቀጥላል። ሌላው ነገር ደግሞ ይቀጥላል። ነገ ተነገ ወዲያ ታዩታላችሁ እናንተ። ማለት እኔ ዛሬ የምለውን ነገር ቀጣይ ላይ ባይናችሁ ታያላችሁ፣ እርግጠኛ ሆኜ የምነግራችሁ። ግን አንዋር ስለተመለሰ ደስ ብሎኛል። ሩታ ወይንም አብርሽ ከህይወታችሁ ማራቅ ስትችሉ፣ ነገር ግን አቅርባችሁ ጭራሽ የእሷ መከታነን ጽጌና ዳን እያስፈራሯት ነው። ይሄ እኮ አንድ የእንትኑ ማለት የተንኮሉ እንትን ነው፣ እቅድ ነው። እሷን ማስፈራሪያ message ምናምን መላክ እኮ የእነሱ እቅድ ነው፣ የሴራው እቅድ ነው። ማለት የግድ ነው እናንተ ማሳመን ስላለባችሁ። ልክ አሁን ለምሳሌ ቀለል አድርጌ ስነግራችሁ አንዋር ልክ ሄዶ ዳኒን እንዳሳመነው ሁሉ ይችም ልጅ መታ እናንተን እያሳመነች ስለሆነ ብትጠነቀቁና ብትርቁ አሪፍ ነው ብዬ ነው የማስበው። የመጣውን ሰው ሁሉ አምናችሁ ባትቀላቀሉ። ሌላው ደግሞ እንግዲህ ዳኒ ፖሊስ ጣቢያ እየተመላለሰ ነው። የጠፋው ቪዲዮ በውስጥ እህቶቻችን ልከውልኛል። አመሰግናለሁ። ያን መረጃም ወስጄ አሳይቻለሁኝ። ስለዚህ ዳኒ እየተመላለሰ ይገኛል ፖሊስ ጣቢያ ብሏል። ሩትዬ ግን ምን ነክቶች ነው እንዲህ ያን ሁሉ አድርጎ አሳዘነኝ ትያለሽ እንዴ? እኔ እኮ ይሄ ልባችሁ እኮ ዋጋ የሚያስከፍላችሁ የምር። ግን ያው ቅን ሰው የሆነ ሰዓት ላይ መልካም ነገር እንደሚገጥመው ታውቃላችሁ። እና ዳንዬ አይዞን አይዞን። እንግዲህ ያው ጽጌ ስንቅ ታመላልሳለች። ለነገሩ እሷም ተናዳለች። ያው የተናደደችው ለማስመሰል ቢሆንም ጽጌዬ ስንቅ ታመላልሳለች። ፍዮና ደግሞ ከነ አብርሽና ከነሩታ የሆነ የሆነ ነገር የሆነ ሚስጥር ካገኘች በስልክ በ message ታመላልሳለች። ያው ነገሩ ግን ውስብስብ ነው ቤተሰቦች፣ የምር ምላችሁ ውስብስብ። እኔ ውስጤ ምንም አልተቀበለውም። ምንም ላደርግላችሁ አልችልም። በቃ አልተቀበለውም። እንደ ሰውኛ እንደ ሴት ተሰምቷት ጓደኝነትን መስዋዕት አድርጋ ለሴት ወግና የሴትን ገበና አላወጣም ብላ አጥፍተው ወይንም ደግሞ ጠፍቷል የምንለው ነገር ቢኖር እኮ አምን ነበር። ግን መረጃ የሚባል ነገር የለም። እንዴት ልበን? ሲጀመር ጽጌ ጋር ይቀመጥ ነበረ። ጽጌ ጋር ይቀመጥ። ዳኒና ጽጌ እንደዚህ አንዳንድ ጊዜ ይጣሉ እንጂ የሆነ የሆነ ነገር ለተንኮል ሲሆን በጣም ነው የሚስማሙ። ስለዚህ ጽጌ ጋር ይቀመጥ ነበር። ሲቀጥል ደግሞ ዳኒ የዚህን ያህል ፋራ አይደለም፣ ሌላ ስልክ ላይ ማስቀመጥ ይችላል። እኔ ነግሬሃለሁ አብርሽ፣ ነገ ወይንም ደግሞ ቀጣይ ሰዓት ላይ የሆነ ህይወትን ይች ልጅ ትበጠብጠዋለች። ሩታን ማርቅ፣ አንተ ምራቅ፣ አንዋርንም ከዚህ በኋላ ወደ ሮያል አትላክ። እንደ ይበቃችሁ፣ እዚህ ጋር ይበቃል፣ እዚህ ጋር ይበቃል። በቃ እሷንም አርቅ፣ እናንተም ከነሱ ራቁ የምትሉ ልጆች like እና subscribe share በማድረግ አሳዩኝ። ሰላማችሁ ይብዛ። Bye bye።